እንቀጥላለን። በጣም አጠር አድርጌ ለማቅረብ እሞክራለሁ። ከዛ በኋላ አጭር ጸሎት ከፓስተር በቃሉ ጋር እንጸልያለን። ፓስተር በቃሉ ከ River of Life ቤተክርስቲያን ዛሬ በመካከላችን አለ። ይቆምና እንኳን ደህና መጣ እንለዋለን። Welcome ፓስተርዬ፣ እንኳን ደህና መጣ። ፓስተር ጆሲ ከኩየራ መጥቷል። ቁምና welcome እንበልህ። ፓስተር አሌክስ ከካናዳ በድጋሚ ዛሬ በመካከላችን አለ። ቁም፣ እንኳን ደህና መጣ። ፓስተር አይሉም የኛ ፓስተር ነው፣ እዛ ጋር ይታያል። Welcome። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 38 ከቁጥር 26 እስከ ቁጥር 28 ያለውን እናነብና ዛሬ የምናገርበትን ሐሳብ በፍጥነት ለመናገር እሞክራለሁ። ቴዲ mic አልያዝክም? ዘፍጥረት 38 ከቁጥር 26 ጀምሮ ያለውን የምታውቁት የመጽሐፍ ቅዱስ ታሪክ ነው፣ ግን አንብበን እንነሳ። ተረጋግታችሁ ትምህርቱ ካለቀ በኋላ ከተጸለየ ነፍሳት ጠርተን ከጸለይም በኋላ ተረጋግታችሁ ትወጣላችሁ። አላስረዝምም። ከሚቀጥለው ሳምንት ጀምሮ ግን ጊዜያችንን በትክክል እንጠቀምበታለን። ዛሬ የኦዲት ካሴት ምረቃ ስለሆነ ነው። ሳምንትም እግዚአብሔር በጣም የሚገርም የአምልኮ መንፈስ ስለነበረ ትንሽ የትምህርቱ ሰዓት አጥሯል። ከሚቀጥለው ሳምንት ጀምሮ ግን የትምህርቱን ሰዓት እንደሚገባው ለማድረግ እንሞክራለን። ቴዲ።
በመውለጃዋ ጊዜ እነሆ መንታ ልጆች በሆዷ ነበሩ። ስትወልድም አንዱ እጁን አወጣ፣ አዋላጂቱም ቀይ ፈትል ወስዳ በእጁ አሰረች። ይህ መጀመሪያ ይወጣል አለች። እንዲህም ሆነ፣ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣህ አለች። ስሙንም ፋሬስ ብላ ጠራችው።
Okay። ይሄ ታሪክ በእግዚአብሔር ቃል ውስጥ የሰፈረው የጌታችን የኢየሱስ ክርስቶስ የዘር ሐረግ ከዚህ ስለተመዘዘ ነው። ከመሲሁ መምጣት ጋር የተገናኘ ነገር ስላለው ነው በእግዚአብሔር ቃል ውስጥ ይሄ ታሪክ የሰፈረው እንጂ አንዲት ሴት መንታ ስለወለደች አይደለም የተጻፈው። ስለዚህ የመሲሁ የዘር ሐረግ ከነዚህ ሰዎች ስለተመዘዘ ይሄ ታሪክ ተጽፏል። ነገር ግን በዚህ ታሪክ ውስጥ ሴትየዋ የመውለጃዋ ጊዜ በቀረበ ጊዜ ሁለት ልጆች በማህፀኗ ነበሩ። ሁለቱ ቀድሞ ለመውጣት ታገሉ። መጽሐፉ ነው ይሄን የሚነግረን። እና ዛራ ተብሎ የተጠራው ልጅ ቀኝ እጁን አወጣ ቀድሞ። ስለዚህ የቀኝ እጁን ያወጣው ቀድሞ ለመውጣት ነው። በደመ ነፍስ ባይገባውም፣ ይቅደም አይቅደም ባይረዳም፣ ግን ቀድሞ ለመውጣት ምናልባት ለእናትየው መውጫ አካባቢ ቀርቦ ሊሆን ይችላል ልጁ። ግን እጁን አወጣ። እጁን ካወጣ በኋላ አዋላጅቷ ይሄኛው ቀድሞ ይወጣል ብላ ቀይ ፈትል በእጁ ላይ አሰረችበት። ምክንያቱም አዋላጅቷ የተነሳችው ከልምዷ ብቻ ሳይሆን የሆነ ምልክት አየች። ማለት የልጁን እጅ ስታይ okay ይሄኛው ነው እጁን ያወጣውና ይሄኛው ነው ቀድሞ የሚወጣው የሚል ማናችንም እዛ ጋር ብንኖር የምንገምተው ነገር፣ እኛም ምናልባት ይሄን እጅ ብናይና ሌላ የቀረ ልጅ እንዳለ ቢገባን ከሁለቱ ቀድሞ የሚወጣው ማን ነው ተብለን ብንጠየቅ ቀድሞ እጁን ያወጣው ልጅ ብለን ልናስብ እንችላለን። Normal ነው። ስለዚህ normal ግምት ነው የተገመተው። ከልምድ ብቻ ሳይሆን ተነስታ የገመተችው የተንቀሳቀሰው አካል የሆነ ምልክት ያሳየው አካል ቀድሞ ይወጣል ብላ አሰበች። ነገር ግን እጁን በመለሰ ጊዜ አይወጣም የተባለው ልጅ ጥሶ ወጣ። ለምን ጥሶ ወጣ ስትል የልጁን ስም ፋሬስ ብላ ጠራችው። አሁን ጥቂት ምናልባት እንደነ ፓስተር በቃሉ አይነት ዛሬ ክፍል 3 ላይ የመጡ ሰዎች ስላሉ ጥቂት ሐሳቡን ለማስያዝ ያክል አንድ ሰው ወደዚህ ምድር ሲመጣ፣ እንደኔና እናንተ ወደዚህ ምድር መጥቶ ሲፈጠር፣ ወደዚህ ምድር ከመምጣቱ ጀምሮ ማለት ነው፣ ይፈጠር ከሚለው ሐሳብ ጀምሮ እንዲፈጠር መወሰን፣ እንዲፈጠር መወሰን ብቻ ሳይሆን በሚመጣበት ቤተሰብ ውስጥ የሚመጣበትን ቅደም ተከተል መወሰን የፈጣሪ ስራ ነው። አሜን። ስለዚህ መወለዳችን መፈጠራችን ብቻ አይደለም የፈጣሪ ውሳኔ። በመጣንበት ቤተሰብ ውስጥ የመጣንበት ቅደም ተከተል ራሱ የፈጣሪ ውሳኔ ነው። ስለዚህ ፋሬስ የተባለው ልጅ ጥሶ መጀመሪያ የወጣው ልጅ አንደኛ የወጣው ልጅ፣ ቀድሞ የወጣው ልጅ፣ ቀድሞ የወጣው በእኔ እምነት፣ እኔ ባለኝ መረዳት ፈጣሪ ፋሬስ በመጀመሪያነት፣ በበኩርነት፣ በቀዳሚነት እንዲወጣ ስለወሰነ። አሜን ነው። እና እኔ ጥረቱንና ይሄ ጥሶ መውጣቱን የማየው የፈጣሪን ሐሳብ ጥሶ ወጥቶ መያዝ የሚገባውን ስፍራ ያዘ እንጂ መጣስ ብቻውን አይደለም ያስቀደመው። መጣስ ግን ፈጣሪ ወዳሰበው ነገር አምጥቶታል። አሜን ነው። ይሄ ነው እውነቱ። ክብር ለኢየሱስ ይሁን። ይሄ ልጅ አንዳንዶቻችን ለምን ጥሰህ ወጣህ የሚለው ቃል አዋላጅቷ ድንገት ያለችው ቃል ይመስለናል። ማለት በቃ ጥሶ ሲወጣ ልጁ ድንገት ሲወጣ ድንገት ሲታይ ለምን ጥሶ ወጣህ አለችው። ስለዚህ አንዳንድ ጊዜ እግዚአብሔር ያሰባቸውን ነገሮች፣ ለኛ የወሰናቸውን ነገሮች፣ ያዘጋጃቸውን ነገሮች ለመውረስ ለመያዝ መጣስ ግድ ይላል። አሜን አትሉ? ግድ ይላል። 2 ሳምንት እንደነገርኳችሁ አንዳንድ ነገሮችን መጣስ ካልቻልን እግዚአብሔር ያሰበው ጋር ላንደርስ እንችላለን። እግዚአብሔር ያሰበውን ላንወርስ እንችላለን። መጣስ የሚገቡንን ነገሮች ጥሰን ማለፍ ካልቻልን። አሁን ይህን ቃል ስናገር አንዳንዶቻችሁ እኔ እግዚአብሔር ያዘጋጀልኝን ምወርሰው ስለ ጣስኩ ነው እንዴ? Already እግዚአብሔር ካሰበና ካዘጋጀልኝ ስላሰበና ስላዘጋጀልኝ እወርሳለሁ የምትሉ ሰዎች አላችሁ። ይሄንን አስተሳሰብ የሚያፈርስ ሌላ የመጽሐፍ ቅዱስ ታሪክ አለ። ለምሳሌ እግዚአብሔር ለእስራኤላውያኖች ከነዓን የምትባል ምድር አዘጋጅቷል። ግን አብዛኛዎቹ ምን አላረጓትም? አልወረሷትም፣ አልያዟትም። ለምን ወደሚለው እንመጣለን። ፈጣሪ አዘጋጅቷል። ገና ግብፅ እያሉ በሙሴ በኩል ከነዓን የምትባል ወተትና ማር የምታፈስ ምድር አዘጋጅቼላችኋለሁ ብሎ ተናግሯል። እነዚህ ሰዎች ግን በጌታ ያልሆነ ወንድም ነኝ። ክብር ለኢየሱስ ይሁን። በነገራችን ላይ ዛሬ የምነግራችሁ እውነት፣ ይህንን ሐሳብ ይዛችሁ ዛሬ ከሄዳችሁ የእውነት ነው የምነግራችሁ፣ በመንፈሳዊ የህይወት ጉዟችሁ ላይ ዛሬ ትልቅ foundation የምጥሉበት፣ ብዙ challenge ኦችን መቋቋም የምትችሉበትን ብቃትና አቅም ነው ዛሬ እግዚአብሔር የሚሰጣችሁ። Potentially ጨምራችሁ ነው የምትወጡት። ብቃታችሁ ከፍ ብሎ፣ ዝም ብላችሁ አዳምጡ። ረዥም ሰዓት አልወስድም። ከነዓን የምትባለዋ ለእስራኤላውያኖች የተዘጋጀችዋ ምድር ለምንድን ነው ያልወረሱት? ታውቁታላችሁ። ለምንድን ነው አብዛኛዎቹ ከነዓን ያልገቡት? ይታወቃል። ዘኍልቍ ምዕራፍ 13 እና ምዕራፍ 14 ይህን ታሪክ ይነግረናል። በአጭሩ ወደ ከነዓን እየቀረቡ ሲመጡ፣ ወደ ተስፋይቷ ምድር እየቀረቡ ሲመጡ ሙሴ 12 ሰላዮች መርጦ ምድሪቷን እንዲያዩና ሰልለው እንዲመለሱ ኃላፊነት ሰጥቶ ላካቸው። 12ቱ ሰላዮች ከነዓን ሄዱ። ከነዓንን አዩአት። በላዩ ላይ ያሉትን ነገስታቶች አዩ። ላዩ ላይ የሚኖሩባትን ሰዎች አዩ። ምሽጋቸውን አዩ። ከተማዋን አዩ። ፍሬዋን አዩና አጠቃላይ ሪፖርት ይዘው መጡ። እና ሪፖርቱ የሚለው ምንድን ነው? ምድሪቷ እግዚአብሔር እንደተናገረው ለም ነች፣ ወተትና ማር የምታፈስ ነች እግዚአብሔር እንዳለው። ነገር ግን እዚህ ናችሁ። ነገር ግን በላይዋ ላይ ያሉ ሰዎች ኃያላን ናቸው። እነዚህ ይሄ ርስት የተዘጋጀላቸው ሰዎች፣ ህዝቦች ልክ እናንተ እኔን እንደምትሰሙ እየሰሙ ነው፣ እየሰሙ ነው። በላይዋ ላይ ኃያላኖች አሉ። እንደውም ኤናቅ የተባሉትን የንፍሊም ዝርያ ያላቸውን በዛ አይተናቸዋል። በደቡብ በኩል አማሌቅ የሚባሉትን አይተናል።
ሸለቆ ውስጥ ከነአን የሚባሉትን አይተናል። ምን ማለት ነው? ከአንድ በላይ የሆኑ ነገስታት ናቸው እላዩ ላይ ያሉት። በጣም ብዙ ነገስታቶች እላዩ ላይ አሉ። ምሽጎቻቸው ጽኑ ናቸው። ሰዎቹ እንዳየናቸው ኃያላን ናቸው። ይህንን አለመጣስ ነው ያስቀራቸው። ይሄንን አሜን ብሎ መስማት፣ ይሄን መቀበል ምን ማለት ነው ታውቃላችሁ? ይሄንን ያመኑ ቀን እግዚአብሔርን ካዱ። በደምብ ስሙኝ፣ ወደ point ይመጣል። እግዚአብሔር ያለውና የተናገረው ነገር ባይኖር ኖሮ የእነዚህን ሰላዮች ሪፖርት ማመን ችግር የለውም። ቀድሞ የተነገረ እውነት ባይኖር፣ እግዚአብሔር በከነዓን ጉዳይ ያለው ነገር ባይኖር፣ እነዚህ ሰላዮች መጥተው የተናገሩትን ሪፖርት ማመን ምንም አይነት ችግር አይኖረውም ነበር። በነገራችን ላይ የሰላዮቹን ሪፖርት ማመን ምንድን ነው ያመጣው ችግር ብትሉ፣ እስራኤላውያኖችን ከእግዚአብሔር ጋር ያላቸውን connection በጠሰው። ለምን ብትሉ ዘኍልቍ ምዕራፍ 14 ላይ እግዚአብሔር ያለው ምንድን ነው? እኔ 10 ጊዜ ተፈታትናችሁኛል፣ ንቃችሁኛል፣ ከካሌብ በስተቀር ከኢያሱ በስተቀር ወደዚች ምድር የሚገባ የለም። ምን ማለት ነው? የከለከሏቸው ነገስታቶቹ አይደሉም፣ እግዚአብሔር ነው የከለከላቸው። ያላመኑት እግዚአብሔር ነው ምድሪቷን እንዳይወርሱ የከለከላቸው። አሁን ቀስ በሉና ስሙኝ፣ ስብከቴ እዚህ ጋር ስለሆነ ያለው። በከነዓን ጉዳይ ላይ ሁለት ድምፆች ተሰምተዋል። በከነዓን ጉዳይ በአንድ ጉዳይ ላይ ሁለት የተለያዩ ድምፆች ተሰምተዋል። አንደኛው የሰላዮቹ ድምፅ ነው። ቀጥሎ ከነዓን እንደሚገቡ ግብፅ እያሉ በሙሴ በኩል ዘጸአት ምዕራፍ 3 ቁጥር 8 ላይ እግዚአብሔር በሙሴ በኩል የላከው ድምፅ ነው። አላችሁ ቅዱሳን በደንብ ስሙኝ። ይሄ ከዚህ በኋላ ለሚኖራችሁ ለየትኛውም የህይወት ጉዞ ስንቅ የሚሆን truth ነው የምሰጣችሁ። Okay፣ በጣም simple ነገር። እግዚአብሔር ምን አለ ስለ ከነዓን? ምን አለ? ምን አለ? ግብፅ እያሉ ወተትና ማር የምታፈስ ምድር ትገባላችሁ ብሏል። ሰላዮቹ መጥተው ምን አሉ? የተባለችው ምድር አለች፣ እንደተባለችው ነች። ነገር ግን ላይዋ ላይ ያሉ ኃያላን ስላሉ ምድሪቷ ከባድ ነች፣ በቀላሉ የምትወረስ አይደለም። ወይም to your surprise ፈሩ። ይህን እንደሰሙ ፈሩ። ዘኍልቍ 14 የሚጀምረው በድንኳኖቻቸው በር ላይ ተቀምጠው ማልቀስ ጀመሩ ብሎ ነው። ማልቀስ ጀመሩ። ለምንድን ነው እግዚአብሔር ከግብፅ ያወጣን? በምድረ በዳ ሊጨርሰን ነው። ስለዚህ ወደ ግብፅ እንመለስ የሚል ፕሮግራም አወጡ። በጣም የሚገርማችሁ ነገር ምድረ በዳ ላይ ሊገለን አወጣን ያሉ ሰዎች ሞት ካልቀረ ምን አለ ምድሪቷን ለመውረስ ሞክረው ቢሞቱ፣ ምን አለ move አድርገው ተጋፍጠው። ኤናቅም እኮ ኃያል ከሆነ የመጨረሻ የሚያደርገው መግደል ነው። ከመግደል በላይ ምን ያደርግሃል ኤናቅ? እዚህ የምትሞት ከሆነ እዛም ሄደህ የምትሞት ከሆነ ሞክረህ መሞት ይሻላል። አሁን point ኤን ትንሽ በውስጣችሁ እየጸለያችሁ እግዚአብሔር ምድሪቷን ትወርሳላችሁ ትገቡባታላችሁ ሲል ሰላዮቹ ሄደው ያዩአቸው ሰዎች እንዳሉ ያውቃል። ባዶ ምድር ነች ብሎ አይደለም፣ ሜዳ ነች ብሎ አይደለም። ምሽጉን ያውቃል። ኤናቅን አይቷል፣ አማሌቅን አይቷል፣ ሁሉንም አይቷል። ስለዚህ ደግሞ ያላቸው ትገባላችሁ አይደለም፣ ቃሉን ሂዱና አንብቡት፣ አስገባችኋለሁ ነው። ምን ማለት ነው? በመግባት ሂደት ውስጥ የነሱ ችሎታ ብቻ ሳይሆን አስገቢው እግዚአብሔር በእነሱ በኩል እስቲ ጩና አሜን በሉ። እግዚአብሔር የሌለበት ድል ሊኖር አይችልም። እኔ ብቻ የኖርኩበት ድል ሊኖር አይችልም። እግዚአብሔር ያላቸው ወደ ከነዓን ስትገቡ ይህን ትልቅ ድል ስታገኙ እኔ ነኝ ማስገባችሁ። በሌላ አማርኛ የሚገኘው ድል በእኔ አማካኝነት የሚገኝ ነው። በሕይወታችን እሱ የሌለበት፣ እሱ ያልተሳተፈበት ድል ሊኖረን አይችልም። የዮዲት ካሴት ምንም እንኳን እሷ ሄዳ ብታጠና፣ ምንም እንኳን እሷ መዝሙር ብታዘጋጅ እግዚአብሔር አለበት ብዬ ነው ማምነው። እሺ፣ የኔ ጥያቄ የሰላዮቹ ሪፖርት ወይም የሰላዮቹ ንግግር ውሸት ነው እውነት? በሉት አንድ ጊዜ በሉና እውነት በሉ። ምንም እንዳትሳቀቁ፣ እውነት ነው። ያላዩትን አየን አላሉ። እንደውም ሪፖርት አቀራረባቸው እንዳዩ ያስታውቃል። በ order ነው ያቀረቡት። እሺ እውነት ነው። እግዚአብሔር ያለውስ? ኧረ በሉልኝ። ኧረ እንደው ስለ እግዚአብሔር ትንሽ እርዱኝ። ሰላዮቹ ያሉት እውነት ነው ውሸት ነው? እውነት ነው። አጨበጨበላችኋል። እግዚአብሔር ያለውስ? ስንት እውነት? ሁለት እውነት። እውነት። እግዚአብሔር ያለውም እውነት ነው። ሰላዮቹም ያሉት እውነት ነው። አሉ የተባሉ ነገሮች አሉ ናቸው እንደተባሉት ናቸው። Normally ሲታሰብ፣ በአይምሮ ሲታሰብ እነዚህ ሰዎች ሁለት እውነት መሃል ቆሙ። እግዚአብሔር ባለው እውነትና ሰላዮቹ ባሉት እውነት መካከል ቆሙ። ሁለት እውነት መካከል መቆም ከባድ ነው። በአንድ እውነትና በአንድ የሚታወቅ ውሸት መካከል መቆም ቀላል ነው። For example ነገ ትኖራለህ ብሎ እግዚአብሔር ሲናገረኝ ዛሬ ላይ ሆኜ በቃ ነገ እኖራለሁ፣ እግዚአብሔር የተናገረው እውነት ስለሆነ ነገ እኖራለሁ ብዬ አምኜ ደግሞ ነገ እንደማልኖር ነገ መኖር እንደማልችል የሚነግረኝ ደግሞ ሌላ እውነት በዚህ በኩል ሆኖ ይሄኛው ለኔ አይምሮ ለኔ መረዳት እውነት ነው። ይሄንን እውነት ልቋቋም የምችልበት ወይም ይሄንን እውነት ላሸንፍ የምችልበት ሌላ እውነት ከሌለ፣ እሺ፣ የመጀመሪያው እንድታውቁ የምፈልገው ነገር የሰላዮቹ ሪፖርት እውነት ነው። እግዚአብሔር ያለው እውነት ነው። ሰላዮቹ ያመጡት ሪፖርት እውነት ብቻ አይደለም፣ logical እውነት ነው። ለአይምሮ የሚገባ እውነት፣ ለአይምሮ የሚመች እውነት፣ ወይም እዚህ ምድር ላይ የኔ አይምሮ process አድርጎ እውነትን በሚያረጋግጥበት መንገድ መረጋገጥ የሚችል እውነት ነው። እሺ፣ የመጀመሪያው የእግዚአብሔርን እውነት እውነት የሚያደርገው ውሸት አይደለም። ውሸት አይደለም። ውሸት አይደለም። ምን ማለት መሰላችሁ? ወይም ጥሩ ቃል ነገራችሁ። ዮሐንስ 17:17 ቃል ምንድን ነው? ቃል ምንድን ነው? እሺ፣ በአጭር ቃል ቃል እውነት ነው የሚለውን እንተውና ከሞት በኋላ ሕይወት አለ የሚለው ቃል ምንድን ነው? እንዴ በሉልኝ እንጂ ተጠራጠራችሁ እንዴ? እሺ፣ በሰማይ ቤት አላችሁ የሚለው ቃል ምንድን ነው? በሉት ምንድን ነው? እውነት ነው። ጥያቄ፣ በሰማይ ቤት አላችሁ የሚለው እውነት ሁለተኛ ቆሮንቶስ ምዕራፍ 5 ላይ በእጅ ያልተሰራ በእግዚአብሔር የተሰራ ቤት አላችሁ ይልና ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ በሰማይ የተሰራ በሰው እጅ ያልተሰራ በእግዚአብሔር የተሰራ ቤት አላችሁ ብሎ ቁጥር 7 ላይ በማየት አንመላለስም አለ። ጳውሎስ በማየት አንመላለስም ከማለቱ በፊት በሰማይ ያለ በሰው እጅ ያልተሰራ ቤት አለ ብሎ ነው። ምን ማለት ነው? ያንን ቤት አሳየን ቢሉት በማየት አይረጋገጥም ነው። ምን ማለት ነው? ያ ቤት አለ፣ እውነት ነው። በእናንተ እውነትን የማረጋገጥ ችሎታ ሊረጋገጥ የማይችል ከእናንተ እውነት የማረጋገጥ ችሎታ በላይ ያለ የእግዚአብሔር ከፍ ያለ እውነት ነው። እስኪ ጩና አሜን በሉ።
ጥሩ አማርኛው መንፈስ ቅዱስ አቀበለኝ፣ በቀላሉ የምትረዱበት። የትኛው ለምሳሌ simple ነገር ልንገርህ። ካንሰር አሞሃል። ቀላል ቀላል ነገር። በነገራችን ላይ አሁን ይህን ሳወራ ሐሰተኛ ነቢይ ሐሰት የሚል ነገር እንዳታስብ። እዚህ አሁን የምንማረው frame ውስጥ የሉም እነሱ። እሺ፣ አሁን የምንማረው ስለ እውነት ነው። እሺ፣ የትኛውም ነገር ጻፉ። በዚህ ምድር ላይ እውነት ነው የሚባለው ለምሳሌ ካንሰር አሞሃል። ይሄ እውነት ነው። አሞ በሕክምና ተረጋግጦ ከሕክምና ባሻገር ሰውነትህ እንደታመመ እየተናገረ ኪሎ እየቀነሰ ሰውነትህ እየቀነሰ ከቀን ቀን የሚያስፈራ ነገር ላይ እየታየ ከመጣ ሰውነትም እየነገረ ነው፣ ሐኪምም ነግረዋል። እውነት ነው። ግን ይሄ እውነት እውነት ሆኖ የሚኖረው እግዚአብሔር በዚህ ጉዳይ ላይ ሌላ ነገር እስካልተናገረ ድረስ ብቻ ነው። For example ካንሰር ታመ፣ ሐኪም አረጋግጦ እውነት ነው፣ አትክድም። ሐኪም ነው የነገረ። እዚህ ምድር ባለ የእውቀት ጥግ፣ እዚህ ምድር ላይ ባለ profession ነው እየተረጋገጠ ያለው። ምን ማለት ነው? በሕክምና ነው። እቺ ምድር በደረሰችበት የእውቀት ልክ ነው የነገሩ የተረጋገጠው። ማለት እቺ ምድር አንድን ነገር እውነት ነው ውሸት ነው የምትልበት የእውቀት ልክ አላት። በዛ የእውቀት ልክ ካንሰር አለበት ከተባልክ በኋላ ልክ ከሐኪም ቤት ወጥተህ ውጭ ስትሄድ የእግዚአብሔር ሰው መጥቶ ወይ በሆነ መንገድ እግዚአብሔር ይሄን ካንሰር ካንተ ላይ አንስቼዋለሁ ካለ ይሄ እውነት የሚኖረው ይሄ ቃል እስኪመጣ ድረስ ብቻ ነው። Always የእግዚአብሔር ቃል መጣ ማለት እውነት የሆነ ነገር ቢኖር እንኳን ከዛ ቀን ጀምሮ ከተነገረው ቃል የተነሳ ወይኔ አሁንም አልገባችሁም። ምንም ሲገባችሁ ነው ያውቃለሁ። ሲገባችሁ ነው ያውቃለሁ። እሺ፣ ከካንሰር ፈውሻለሁ ካለ እግዚአብሔር ወይም ከዚህ ካንሰር ነፃ ነህ ካለ ከእግዚአብሔር ቃል ከወጣ አንድ ቃል ወጥቷል። Bible የሚለው ምንድነው? ይሄ የወጣው ቃል እውነት ነው። ምን ማለት ነው? የሰው እውነት አለ፣ የዚህ ምድር እውነት አለ። በዚህ ምድር እውነት ላይ ይሄ እውነት ከመጣ የእግዚአብሔር እውነት በዚህ ምድር እውነት አይሻርም። የዚህ ምድር እውነት በእግዚአብሔር እስቲ ያመነ ጮኸ አሜን ይበል። ምን ማለት ነው? የእግዚአብሔር እውነት ሲመጣ ሌላ እውነት ይሻራል። ያ እውነት ውሸት ሆኖ አይደለም የሚሻረው፣ እውነት ሆኖ እያለ ምን ማለት ነው? የእግዚአብሔር እውነት ምድር ላይ ካለ እውነት ከፍ ያለ ፍጹም absolute ከምንም ጋር የማይነጻጸር እውነት ነው። ይሄ የገባው ሰው፣ ይሄ የተረዳው ሰው በሁለት እውነት መካከል ቢቆም የትኛው እውነት absolute እውነት እንደሆነ ያውቃል። የትኛው እውነት የማይሻር እውነት። በሌላ አማርኛ ገልብጬ ላውራ። ካንሰር ይዞ እግዚአብሔር ፈውሻለሁ ብሎ የእውነት ቃል መጥቶል፣ የእውነት ድምፅ መጥቶል፣ የእውነት ፈውሻለሁ ካለ በኋላ ሐኪም መጥቶ ይህንን እውነት በምንም አይነት ቴክኖሎጂ ሊሽረው አይችልም። ምን ማለት ነው? የእግዚአብሔር እውነት ሊሻር አይችልም። በማንም ሰው logic አይሻርም። በማንም ሰው እውቀት አይሻርም። በማንም ሰው ሳይንስ አይሻርም። የእግዚአብሔር እውነት ከመጣ ግን የማንንም ሰው ሳይንስ ይሽራል። የማንንም ሰው እውቀት። ያመነ ጮኸ አሜን ይበል። For example አሁንም ልምጣ፣ አሁንም ልምጣ። እግዚአብሔር ከነዓንን ትወርሳለህ ካለ ከዚህ በኋላ ሌላ እውነት ብትሰማ ሁለቱም እውነት ቢሆን ፍጹም እውነት የሪፖርቱ የሰላዮቹ እውነት ሳይሆን ፍጹም እውነት እግዚአብሔር ከሰማይ የላከው ድምፅ እንጂ ያኛው አይደለም። ፍጹም እውነት always የእግዚአብሔር እውነት በማንም እውነት አይሻርም። የእግዚአብሔር እውነት በማንም እውቀት አይሻርም። የእግዚአብሔር እውቀትና እውነት ግን የማንንም ሰው እውነትና እውቀት ይሽራል። አየህ፣ ስማኝ፣ በአንተ በሽታ ላይ ዶክተር ብቻ ተናግሮ ከኖረ እውነት ነው። እላዩ ላይ ግን የእግዚአብሔር እውነት ከመጣ በቃ period። የእግዚአብሔር እውነት ሲመጣ የእግዚአብሔር እውነት ውሸትን ብቻ ነው የሚሽረው፣ ሌላ እውነትን ሁሉ ይሽራል። ሌላ የተረጋገጠ እውነት፣ የተጨበጠ እውነት፣ ሰዎች በራሳቸው እውቀት ልክ ነው ያሉት። እስቲ አንድ አማኝ ጮኸ አሜን ይበል። ይሽራል። ለዚህ እኮ ነው የምንኖረው በእምነት የሆነው። የእግዚአብሔር እውነት የሚደረስበት በእምነት ነው፣ በምርምር አይደረስበትም። ሌላ truth ነው። For example እዚህ ምድር ላይ ድንግል አትወልድም፣ እውነት ነው። እግዚአብሔር እስኪናገርበት ነው። አከተመ። እዚህ ምድር ላይ እውነት እውነት ሆኖ የሚኖረው የሰማይ ድምፅ እስኪመጣበት፣ እግዚአብሔር ቃል እስኪልክበት፣ እግዚአብሔር ድምፅ እስኪጩና አሜን በላይ።
ያው እቺን እውቀት ካልያዛችሁ ስትበጠበጡ ነው የምትኖሩት። የሰላይ ሪፖርት ሲበጠብጥህ፣ የአዋላጅቷ ደም ሲበጠብጥህ፣ የእግዚአብሔር እውነት ግን ሲመጣ ሌላ እውነት እንደሚሽር ከገባ ፋሬስ ይሆንልሃል። አይ እውነት አትክድም እኮ፣ ይሄን አለ ሲሉ አትክድም እኮ፣ እንትን አለ ስትባል አትንቅም እኮ፣ ግን absolute truth ሰምቻለሁ ትላለህ። ሌላ እውነት መሻር የሚችል፣ ሌላ እውነት ማጥፋት የሚችል፣ በሌላ እውቀት የተረጋገጠ መሻር የሚችል። አያችሁ፣ የእግዚአብሔርን እውነት ከውሸት ጋር አይደለም የምናወዳድራት፣ ከሰዎች እውነት ጋር ነው የምናወዳድራት። ዶክተሮች እኮ ደንግጠው ያውቃሉ። እነሱ approve ያደረጉት በሽታ፣ እነሱ ያረጋገጡት በሽታ እኮ የሆነ ቦታ ተሽሮ የሆነ ቦታ ጠፍቶ እኮ ደንግጠው ያውቃሉ። ምን ሆኖ ነው ነገር የጠፋው? ተፈዋሿ ምን ያልገባኝም ማለት እነሱ አረጋግጠዋል፣ በኤክስሬ አረጋግጠዋል፣ በእንትን አረጋግጠዋል፣ እዚህ ምድር ላይ ባለ እውነት ማረጋገጫ ሁሉ አረጋግጠዋል። ግን ችግሩ ምንድን ነው? ይህንን እውነት የሚሽር ሌላ እውነት አለ። Always። ለዚህ ነው supernatural ዓለም አለ የምንለው፣ ሌላ ዓለም አለ የምንለው፣ ከዚህ ምድር የላቀ ዓለም አለ። ጩኹና አሜን በሉ አለ። ለዚህ ነው ክርስቲያን ተስፋ የማይቆርጠው። እውነት በሆነ ነገር ተስፋ አንቆርጥም። ምድር ላይ በሰማነው እውነት በሚመስል ነገር ለምን ሌላ absolute truth እንደሚመጣበት
እንጂ። ስሙኝ፣ ይሄ ባይኖር ልትገለገልም ትመጣለህ። ይሄ ባይኖር ሊጸለይልህም ትመጣለህ። አየህ፣ አንድ ነገር እዚህ ምድር ላይ እውነት ሆኖ የሚኖረው እግዚአብሔር በዛ ጉዳይ እስኪናገር ድረስ ብቻ። Once God በዛ ጉዳይ ቃል ካወጣበት፣ በፕሮፌሰር የተረጋገጠ እውነት፣ በተለያየ እውቀት የተረጋገጠ እውነት፣ ከሌላ ዓለም በመጣ ኃይል የተረጋገጠ እውቀት ሁሉ once God ቃል ላከበት ማለት ከዛ ቀን ጀምሮ ውሸት ነው አይደለም የምንለው፣ ሌላ የሚበልጥ እውነት መጥቶበታል። በሌላ እውነት ተሽሯል። በሌላ እውነት ጩኹና አሜን በለው። በሰማይ እውነት ተሽሯል። ክብር ለኢየሱስ ይሁን። አንዳንዴ ደረታችንን ነፍተን እኮ የምንወጣው ሌላ እውነት ሰምተን እንወጣለን። ሌላ እውነት። ለዚህ አይደል እንዴ ሁለተኛ ነገሥት ምዕራፍ 7 ላይ ያ የንጉሥ በር ጠባቂ በር እየጠበቀ ያለ እንደዚህ የሚል ቃል መጣ። ነገ ሁለት ቁና ገብስ በአንድ ስቅል ይሸጣል የሚል ድምፅ ሲመጣ ይሄ ነገር አይሆንም አለ። ለምን? እዚህ ምድር ላይ ባለ እውነት ይሄ ሊፈጸም አይችልም። ሊፈጸም የሚችለው ገበሬ ተነስቶ
ሰለየ ተውት ተውት ተውት፣ ችግር የለውም። ቆይ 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 ስሙኝ፣ ይሄ እውነት እንዴት ነው ነገ ሁለት ቁና ገብስ በአንድ ስቅል የሚሸጠው? Why ንገረኝ። አይቻልም። ሁለት ቁና ገብስ በአንድ ስቅል አይቻልም። ስለዚህ ሰውየው የንጉሱ በር ጠባቂ፣ የንጉሱ በር ጠባቂ ግርም ይለኛል። የንጉሱ በር ጠባቂ ለንጉሱ በጣም የቀረበ ነው። ንጉሱን ይደግፈው ነበር ይላል። ሰውየው ከንጉስ ጋር በጣም attachment ያለው ነው። ያ ድምፅ ሲመጣ ግን ይሄ እውነት ከበደው። ለምንድን ነው? እሱ በሚያውቀው እውነት ይሄ እውነት ሊጣራ የሚችል መሰለው። የእሱ ችግር የመጣውን እውነት እሱ በሚያውቀው እውነት ነው ማጣራት የፈለገው። የእግዚአብሔር እውነት ምድር ላይ ባለ እውነት አይጣራም። የእግዚአብሔር እውነት ግን ምድር ላይ ያሉ እውነቶች
በሁለት ቁና ገብስ ይሸጣል ሲለው ይህ አለ የሰማይ መስኮት እንኳን ቢከፈት አይሆንም። ለምንድን ነው የማይሆነው? ይሄ እኮ የተለየ እውነት እኮ ነው የመጣው። ሰማያዊ እውነት እኮ ነው የመጣው። ዛሬ እግዚአብሔር እውነት ከላከ ለዘመናት አንተ ላይ የኖረ እውነት መሻር ይጀምራል። እግዚአብሔር በላከ እውነት መሻር ይጀምራል። እስቲ አንድ አማኝ ጮኾ አሜን ይበል።
የኛ አሁን ፋሬስ የሚያደርግ ትውልድ፣ ጥሶ የሚወጣ ትውልድ ምን አይነት ነው ካልከኝ፣ የእግዚአብሔር እውነት ሲመጣ
ሌላ እውነት እንደሚሽር አውቆ ከሌላ እውነት ጋር ሳይሆን ከእግዚአብሔር እውነት ጋር የሚስማማ፣ የእግዚአብሔር እውነት አምኖ የሚኖር፣ ከእግዚአብሔር እውነት ጋር attach ያደረገ ያ ሰውዬ በሌላ እውነት አይያዝም። የሰላይ ሪፖርት አያቆመውም። እኔ ሌላ እውነት ነው የሰማሁት፣ ይህን እውነት የሚሽር።
እሺ፣ እችን ስሙኝ። የምንኖረው እዚህ ምድር የምንንቀሳቀስ፣ በነገራችን ላይ ይኸውላችሁ እግዚአብሔር እስኪናገር ድረስ ሌላ እውነት ይሰራል ይሰራል። ታማል የሚባለው እውነት እግዚአብሔር እስኪናገር ታማል።
ስለዚህ እግዚአብሔር እስኪናገር የታመምኩትን እውነት አልታመምኩም አይደለም። እግዚአብሔር ከተናገረኝ በኋላ ግን ያንን እውነት አይደለም የማምነው፣ የመጣውን ሌላ እውነት ነው የማምነው። ለምን? የእግዚአብሔር እውነት ከፍ ያለ እውነት ነው። ሁልጊዜ over የሆነ እውነት ነው። ከሰማይ የመጣ እውነት ነው። በማንም
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።